በአንድ መንደር ውስጥ የሚኖር አንድ ሰው ነበር። ይህ ሰው ውሃ ከወንዝ እየቀዳ ቤተ መንግስት ዘወትር ያመላልስ ነበር። ውሃ የሚያመላልስባቸው ሁለት እንስራዎችም ነበሩት። በእነዚህ እንስራዎች ውሃ እየሞላ ወደ ቤተ መንግስት ይወስድባቸው ነበር። ከሁለቱ እንስራዎች አንዱ ቀዳዳ ነበረው እና ምንም እንኳን ከወንዙ ሁለት እኩል ውሃ ሞልተው ቢሄዱም ቤተ መንግስት ሲደርስ ግን አንደኛው እንስራ ሙሉ፣ ቀዳዳ ያለበት እንስራ ደግሞ ጎደሎ ነበር። በዚህ ሁኔታ ሰውየው በሁለት እንስራዎች አንድ ሙሉ እንስራ ውሃ፣ በሌላው ደግሞ ጎደሎ ውሃ እያመላለሰ ለረጅም ጊዜያት ቆየ። ከዕለታት አንድ ቀን ታዲያ ቀዳዳ ያለበትና ዘወትር እያንጠባጠበ የሚሄደው እንስራ እንዲህ ሲል ለሰውየው አቤቱታ አቀረበ። እንስራውም እኔንና ጓደኛዬን እየተሸከምክ ውሃ ማመላለስ ከጀመርክ እንሆ ቆየህ። ሰባራ ሁኜም እንኳ ስታመላልስብኝ ሰነበትክ። አሁን ግን ዘወትር ከጌታዬ ፊት ጎደሎ ውሃ እየያዝኩኝ መቅረብ አሳፈረኝ። ጓደኛዬ ዘወትር ሙሉ ውሃ ሲወስድ፣ እኔ ደግሞ ጎደሎ ውሃ በማቅረብ አንገቴን አስደፋኝ። እናም እኔ ውሃ ማመላለሱን ቢበቃኝ ይሻላል አለው። ይህንንም የእንስራውን አሳዛኝ ንግግር የሰማው ሰውዬ በማስተዋል ቀዳዳውን እንስራ እየተመለከተ ሰውየው ዛሬ ውሃ ቀድተን ስንመለስ አንድ ነገር አሳይሃለሁ ሲል ነገረው። ውሃ ቀድተው ሲመለሱም ሰውየው የሚያንጠባጥበውን እንስራ ወደ መሬት እያስተዋለ እንዲሄድ ነገረው። እንስራውም እንደተባለው አደረገ። በእርሱ በኩል እጽዋቶችን ተመለከተ፣ ፍሬ ያፈሩ አትክልቶችን አስተዋለ፣ የሚያማምሩ አበባዎችንም አየ። በዛም እንስራ በኩል ግን ምንም አልነበረም። ምንም እንኳ ዘወትር በተመሳሳይ መንገድ ቢሄዱም እንደዛው አስተውሎ አያውቅም ነበር። ሰውየውም አየህ ወዳጄ፣ አንተ እንደምታንጠባጥብ ሳውቅ በአንተ በኩል ዘሮችን ዘራሁ። ዘወትር ካንተ በሚንጠባጠበው ውሃ ጥማታቸውን አራሱ፣ ፍሬ አፈሩ አበቡም። ይህን የምትመለከተው አትክልት ሁላ በአንተ በኩል ብቻ ነው ያለው። ሌላኛውን ስራ በምሸከምበት በኩል ምንም ነገር የለም። እናም ጥቅም የለኝም አትበል። ሌላው ቢቀር ደካማ ጎንህ እንኳ ለሌሎች ጥቅም አለው ሲል አስረዳው። አንዳንዴ ልዩነታችን አይተን በንጽጽር ብቻ ጥቅም የሌለኝ እርባና ቢስ ነኝ ብለን እናስብ ይሆናል። ሌላው ሰው የቻለውን እኛ ባለመቻላችን ብቻ ጎደሎ እንደሆን እናስባለን። የሌሎች ብርሃን እንጂ የእኛ ስለማይታየን ከጨለማ መውጣት ያቅተናል። ሰባራውን ስራ ሌላውን ስራ ሙሉ ውሃ መውሰዱን ተመለከተ እንጂ በሱ ውሃ ስንት የእጽዋት ነፍስ እንደበቀለ አላስተዋለም። እኛም እንደዚህ ነን። የየራሳችን ብርሃን አለን። ነገር ግን የሌላው ሰው ጭላንጭል ያስቀናናል። ሌሎች ሙሉ ውሃ መሸከም ቢችሉ እንዳንተ ነፍስ መዝራት አይችሉም። አንተ እንደነሱ ሙሉ ውሃ መሸከም ቢያቅትህ ጎደሎነትህ ሌሎች እንዲያብቡ ያደርጋል። ስለዚህ እስከ ጉድለታችን ሁላችንም እንጠቅማለን የዕለቱ መልእክት ነው። ጌች ነኝ። ቪዲዮን ከወደዳችሁት ቻናሌን subscribe አድርጋችሁ ቤተሰብ ሁኑ። Like አድርጋችሁ ለሌሎች እንዲዳረስ አድርጉልኝ። አመሰግናለሁ።